በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኖርዌይ ኦስሎ ለቅዱስ ገብርኤልና አቡነ ተክለ ሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባላት ምዕመናን በሙሉ ለቤተ ክርስቲያናችን አገልግሎት ሊሆን የሚችል ሕንፃ በድንገት ለሽያጭ መቅረቡን ማሳወቃችን ይታወቃል። ይህን በተመለከተ ቀደም ብለን ባስተላለፍነው ማስታወቂያ መሰረት ዛሬ ጥቅምት 8 ቀን 2010 ዓመተ ምህረት በማይሽተዋ ቤተ ክርስቲያን ሰፊ ውይይት ተካሂዷል። የመፍትሄ ሀሳቦችም ተለይተው ወደ ስራ ተገብቷል። ጨረታውን እንደ እግዚአብሔር ፈቃድ ማሸነፍ የምንችለው ሁሉም የቤተ ክርስቲያኒቱ አባላት በሚችሉት ሁሉ ሲሳተፉ ነው። በመሆኑም የበኩላችሁን ልዩና ታሪካዊ ርብርብ ማድረግ ትችሉ ዘንድ አማራጭ መፍትሄዎች ተለይተውላችኋል። በስልክ ቁጥር 99479730 በመደወል መረጃ ጠይቁ። በመረጃውም መሰረት ወዲያውኑ ወደ ስራ ግቡ። በተጨማሪም በመጪው እሁድ ከቅዳሴ ቀጥሎ በዚሁ ጉዳይ ላይ ውይይት ስለምናደርግ በቅድስት ቤተ ክርስቲያን እንድትገኙ ቤተ ክርስቲያን ጥሪዋን ከወዲሁ ታስተላልፋለች። የተወደዳችሁ ምዕመናን፣ ይሄ ቦታ በአቅማችን እግዚአብሔር የሰጠን ቦታ፣ ይህንን ቦታ ካጣን ሌላ ቦታ ለማግኘት በጣም አስቸጋሪ የሚሆንብን ሁኔታ ነው እውነታውና የሚታየው። ቦታው በ center የሆነ ቦታ ነው። ከድሮ ቤተ ክርስቲያን አጠገብ ያለ ቦታ ነው። ዋጋው ተመጣጣኝ ነው። ከዚህ በፊት ለቤተ ክርስቲያን መግዣ ስናስበው የነበረውን ያህል ሆኖ አልተገኘም። ሶስተኛም ራሱ ቦታው ወደ ቤተ ክርስቲያንነት መቀየር የማያስፈልገው ቤተ ክርስቲያን ነው። ከዚህ ሁሉ አንጻር ይሄ እድል እንዳያመልጠን መረባረብ ያስፈልጋል። ነቢዩ ዳዊት የእግዚአብሔርን ቤተ መቅደስ ለመስራት ባሰበበት ጊዜ እንዲህ ብሎ ምሎ ነበረ። ዳዊት ለእግዚአብሔር እንዲህ ብሎ ማለ። መዝሙር 131 ቁጥር 4፣ ለዓይኖቼ መኝታን ለቅንድቦቼም እንቅልፍን ለጉንጮቼም እረፍትን አልሰጥም፣ የእግዚአብሔርን ቦታ የያዕቆብ አምላክን ማደሪያ እስካገኝ ድረስ ብሎ ተሳለ፣ ማለ፣ አሰበ ይላል። ስለዚህ እስካሁን ድረስ ስንጸልይበት ስናስበው የቆየነው ቦታ በእግዚአብሔር ቸርነት ተገኝቷል። እግዚአብሔር ሰጥቷል። ከዚህ በኋላ ያለው የእኛ ድርሻ ይሆናል። ለዚህ ቦታ መረባረብ ያስፈልጋል። እንቅልፍ ሊኖረን አይገባም። ይህንን የነቢዩ ዳዊትን ቃል እኛ የምንደግምበት ሰሞን ነው። ጊዜው አጭር ነው። የአንድ ሳምንት እድል ነው ያለን። በጨረታው ማሸነፍ እንድንችል በዚህ ባለችን እስከ ማክሰኞ፣ እስከ መጪው ማክሰኞ ባለው ጊዜ ውስጥ ጨረታውን ማሸነፍ የምንችልበትን ሁሉ ርብርብና ትብብር ማድረግ በጣም ያስፈልጋልና ይህንን ነቢዩ ዳዊት የተናገረውን በዚች ሳምንት መመሪያ አድርገን ይህንን በዓይነ ልቡናችን ጽፈን እኛም ልንደግመው ይገባል። በዚህ ሰሞን እደግመዋለሁ። ወደ መኝታዬ አልጋ አልወጣም፣ ለዓይኖቼም መኝታን፣ ለቅንድቦቼም እንቅልፍን፣ ለጉንጮቼም እረፍትን አልሰጥም፣ የእግዚአብሔርን ቦታ የያዕቆብ አምላክ ማደሪያን እስካገኝ ድረስ። ለዚህ ሰሞን ይሄ መፈክራችን፣ መመሪያችን፣ ብርሃናችን፣ ሕጋችን ሆኖ እንዲሰነብት ያስፈልጋል። በዚህና በሌላውም ሁሉ የእግዚአብሔር ቃል እየተመራን ይህን ቤተ ክርስቲያን የእኛ መሆኑን እስክናረጋግጥ ድረስና መግዛት እስክንችል ድረስ አስፈላጊውን ሁሉ መስዋዕትነት ለመክፈል መትጋት አለብን ብላችሁ እያንዳንዳችሁ ለራሳችሁና ለእግዚአብሔር ቃል ገብታችሁ በዚህ ሳምንት የምትረባረቡበት ጊዜ ነው። ከዚህ ቀደም እንደፈራነው አይደለም። ዋጋው ካሰብነው ከገመትነው በታች ነው። ቦታው ደግሞ ከከተማው መካከል ነው። ለትራንስፖርት በጣም አመች ነው።
ቤተ ክርስቲያኑ ብዙ ወጪ አያስከትልም። ራሱ ቤተ ክርስቲያን ነው። ሌላ ቢሆን ኑሮ ወደ ቤተ ክርስቲያንነት ለመቀየር ብዙ ወጪ ያስወጣል ይባል ነበረ እና ከብዙ ጥቅሙ አንጻር ከዋጋውም ተመጣጣኝነት አንጻር በዚህ ሰሞን እንቅልፍ የምንተኛበት ጊዜ እንዳልሆነ ተገንዝበን በጸሎትም በእውቀትም በሙያም በገንዘብም በሁሉም ተረባርበን ይህን ቤተ ክርስቲያን ገዝተን ስመ እግዚአብሔርን በነጻነት እንድንጠራና እግዚአብሔርን እንድናመልክ እንተባበር ዘንድ በእግዚአብሔር ስም አደራዬን አስተላልፋለሁ። እግዚአብሔር ይህንን ያሳየንን አሳይቶ አያርቅብን፣ አሳይቶ አይውሰድብን። ለእኛ ይበልልን፣ ለእኛ ይስጠን። ስሙን አምልኮቱን የምንፈጽምበት አድርጎ እስከ መጨረሻው ድረስ የእኛ መሆኑን አረጋግጠን ምስጋና የምናቀርብበት እንዲሆን ፈቃዱ ይሁንልን። አቅም፣ ገንዘብ፣ ጉልበት፣ ሀብት የሌላችሁ በጸሎት በዚህ ሰሞን እንደ ሱባኤ አድርጋችሁ በርቱ እላለሁ። እግዚአብሔር ከሁላችን ጋር ይሁን። አሜን።